በዚህ አጋጣሚ ሳያት ደምሴን የምትወዷት ሁላችሁም በዚህ የ comment መስጫ ቦታ ላይ 1 ቁጥርን አስፍሩልን። ይሄን ቪዲዮ like በማድረግ ቻናላችንንም subscribe በማድረግ ለሳያት ደምሴ ያሉትን ፍቅር ይግለጹልን እንሎታለን። ክቡራን አድማጭ ተከታታዮቻችን፣ ሳያት ደምሴን ያገባት ባሏ በዚህ ፎቶ ላይ የምትመለከቱት ኤፍሬም ጉቱ የተሰኘ የአዲስ አበባ ነዋሪ ነው። ይህ ሰው አዲስ አበባ በአብዛኛው ጊዜ የማይኖር ቢሆንም አሜሪካና ዱባይ exporting የሚሰራ ድልቅቅ ያለ የሀብታም ልጅ ነው። ሚሊዮነር ቢሊዮነር ሊባል የሚችል፣ አዲስ አበባ በጣት ከሚቆጠሩ ቢሊዮነሮች መካከል አንዱ የሆነው ይህ ሰው በጣም ሀብታምና ድልቅቅ ያለ ኑሮን የሚኖር ሰው ነው። ከሳያት ደምሴ ጋርም በጣም በሚገርም ሁኔታ ከልጅነት ጀምሮ ነው የሚተዋወቁት። ከልጅነት ጀምሮ የሚተዋወቁት ሳያት ደምሴና ኤፍሬም በጋብቻቸው ዕለት በጣም አስገራሚ ግጥም ለሳያት ደምሴ ገጥሞላታል። የኤፍሬም ግጥም አድምጠን እንመለስ። አስታወስሽው እንዴ የልጅነቱን? አብረን ነው ያደግነው እንደ ቤታችን። አንቺ ነበርሽ ድሮ የልቤ ጓደኛ፣ አብረን ነበር ድሮ ምንጫወተው እኛ። ታውቂያለሽ ነበርኩኝ መናጤ ደሃ ልጅ፣ አሁን ግን አልፎልኝ ሆንኩኝ የሀብታም ልጅ። አሁን ግን አልፎልኝ ሆንኩኝ የሀብታም ልጅ። እኔማ እወድሽ ነበረ ከድሮ ጀምሮ፣ አሁንም ልንገርሽ ጠጋበይ በጆሮ፣ አንቺን እንዳፈቀርኩ ልኑር ለዘላለም፣ አንቺን አያሳጣኝ ፈጣሪ ከዚህ ዓለም ሲል በጣም አስገራሚና ህዝቡን ያስጨበጨበ በጋብቻቸው ዕለት ይሄን ምርጥና በጣም ደስ የሚል ግጥም ገጥሞላታል። ክቡራን አድማጭ ተከታታዮቻችን፣ በዩቲዩብ ቻናላቸው ላይም የቤተሰባቸውን reality show ቪዲዮም እንደሚያዘጋጁ በጋብቻቸው ዕለት ተናግረዋል። ኤፍሬም በጣም ተወዳጅ የአመቱ ምርጥ ባል ተብሎ ሊሸለምም የሚችል ሰው ነው ተብሎ እየተተነበየ ይገኛል። ክቡራን አድማጭ ተከታታዮቻችን፣ ከዚህም በስቲያ ይህ ሰው ስራው ምንድን ነው፣ ከየትስ ነው የመጣው የሚለውን እናሳውቆ። ኤፍሬም ጉቱ የተሰኘው ሰው፣ ጉቱ የተሰኘው አባቱ በአዲስ አበባ አሉ ከሚባሉ ሀብታሞች መካከል በቅርብ ጊዜ ሀብቱን ከተቀላቀሉ ሰዎች መካከል አንዱ ነው። የወርቁ አይተነው የልብ ጓደኛ የሆነው የኤፍሬም አባት ጉቱ በጣም ደስ በሚል ሁኔታ ከወርቁ አይተነው ጋር ብዙ company ዎችን ኢትዮጵያን ለማሳደግ እየሰሩ ካሉ ባለ ሀብቶች መካከል አንዱ የዚህ ልጅ የኤፍሬም ጉቱ አባት ነው። ኤፍሬም ጉቱም በአባቱ በጣም ይመካል። አባቱ ጉቱ አበራም በተለመደው ሁኔታ ለልጃቸው በ18 ዓመት ሲሞላው በጣም ብዙ ገንዘብ በመስጠት ከዱባይ አሜሪካ እየተመላለሰ እንዲሰራ አድርጎታል። ለ6 ዓመታት ከዱባይ አሜሪካ እቃ እያመላለሰ international trader በተማረበት የስራ መስኩ እየሰራ ይገኛል። የተማረው አሜሪካ ውስጥ ሲሆን አሜሪካ international trader በተባለ ትምህርት ተመርቆ ወጥቶ ከዱባይ አሜሪካ እቃ exporting እየሰራ ነበረ ለ6 ዓመታት የቆየው። ከተወለዱ ጊዜ ጀምሮ በአንድ ሰፈር ስለሆነ ያደጉት ይተዋወቁ ነበረ። በጣም የሚያስገርመውና በጣም የሚያስደስተው ግን ኤፍሬም አማረና ሳያት ደምሴ የልብ ጓደኛሞች እንደሆኑ ብዙዎች እያወሩ ይገኛሉ። ኤፍሬም አማረም በጣም በሚገርም ሁኔታ የድሮውን ፎቶውን በሰርጋቸው ዕለት በትልቅ screen አሳይተዋል። ለአሁኑ በቪዲዮ ተለቆ ባይወጣም በነገው ዕለት ይህንን ቪዲዮ የምንለቅለው ይሆናል። ክቡራን አድማጭ ተከታታዮቻችን፣ በጣም ደስ በሚል ሁኔታ በጣም የድሃ ልጅ ነበረ በዛ ጊዜ። በአሁኑ ሰዓት ግን በጣም በሚደንቅና በጣም ደስ በሚል ሁኔታ አባቱ ለፍቶ ጥሮ ግሮ ባመጣው ገንዘብ በጣም ሀብታምና አዲስ አበባ ውስጥም የብዙ ፎቆች ባለቤት እንዲሆኑ ረድቷቸዋል። ክቡራን አድማጭ ተከታታዮቻችን፣ ይህን ቪዲዮ እስቲ ተመልክተን እንመለስ። የሰርጋቸው ዕለት የነበረ የጭፈራ አይነት ነው። በጣም ደስ ይላል። የኢትዮጵያን ባህል ለማሳየት እየጣሩ ይገኛሉ። ተመልክተን እንመለስ።
ተከታታዮቻችን፣ እንደተከታተላችሁት በጣም ደስ በሚል ሁኔታ የሰርጋቸው ceremony ይሄንን ይመስል ነበር። ሰርጋቸው የት ነው የተካሄደው? እናስደምጦ። ሰርጋቸው ሸራተን ሆቴል ውስጥ በጣም ደስ በሚሉና በጣም በሚያማምሩ ሚዜዎችና ሚዜ ወንዶች ተዘጋጅቶ በጣም በሚያምር decor ሰርጋቸውን ፈጽመዋል። በሰርጋቸው ዕለት እነማን ተገኙ ለሚለው ጥያቄ ብዙ አርቲስቶች ተገኝተዋል። ለምሳሌ ያክል ቴዲ አፍሮ፣ ሄኖክ ድንቁ፣ ሰላም ተስፋዬ፣ አዲስ አለም ጌታነህ፣ ማስተዋል መክብብ፣ ፍናን ህድሩ፣ ዳዊት ጽጌ፣ ማንዴላና ብዙ አርቲስቶች ተገኝተዋል። ባባም የዛን ዕለት የሰጠው ቃለ መጠይቅ አለ። በሰርጋቸው ዕለት ባባም እንዲህ ሲል ተናግሯል። ሰርጋችሁን የአብርሃምና የሳራ ያርግላችሁ። በጣም ነው ደስ ያለኝ። እኛ ሳያት አታገባም ብለን ቆርጠን ነበር፣ ግን ሳያት አሳይታናለች። በጣም ደስ ብሎናል። እስከ መጨረሻው አይለያችሁ ሲል ባባ በጣም አስደሳቹን መልእክቱን አስተላልፏል። ክቡራን አድማጭ ተከታታዮቻችን፣ በጣም የሚያስገርመው ደግሞ አርቲስት ቴዲ አፍሮ ቃለ መጠይቅ ማድረጉ ነው። አርቲስት ቴዲ አፍሮም አጠር ቀጠን ያለች መልእክት በሰርጎችና በልደቶች ላይ እንደሚያስተላልፍ ይታወቃል። በእነዚህ ሰርግ ላይም አጠር ቀጠን ደስ የምትል መልእክቱን እንዲህ ሲል አስተላልፏል። አይለያችሁ፣ የአብርሃምና የሳራ ያርግላችሁ ሲል ሳያት ደምሴን በጣም እንዳስደሰታትና ቪዲዮውንም በነገው ዕለት እንደምንለቅሎ ከዚሁ እያሳወቅን ነው። ለዚህ ቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ታማኝና አዳዲስ መረጃን ያግኙ። ይህን ቪዲዮ like፣ ቻናሉን subscribe ማድረግ እንዳይረሱ እንሎታለን። እንደተለመደው ሳያት ደምሴን የምትወዷት ደግሞ በዚህ comment መስጫ ቦታ ላይ አንድ ቁጥርን አስፍሮልን ብለኖታል፣ እንዳይረሱ። ይህን ቪዲዮ ያለው social media ላይ like፣ share በማድረግ ሰው ጋር አድርሶት እንላለን። የጋብቻ ፎቶዎች እየተመለከታችሁ እስከ መጨረሻው ቆዩ እንሎታለን። እስከ መጨረሻው ስለተከታተላችሁት ይህን ቪዲዮ እናመሰግናለን። እኛው ከወዲሁ ቻው፣ ቸር ቆዩልን።